የኢትዮጵያ ፕሪምየር ሊግ የ16ኛ ሳምንት የጨዋታ መርሃ ግብሮች ዛሬ ይጀምራሉ። 9 ሰዓት ላይ አርባ ምንጭ ከተማ ከወላይታ ዲቻ ጨዋታቸውን ሲያከናውኑ፣ ምሽት 12 ሰዓት የኢትዮጵያ ንግድ ባንክ ከስሁል ሽረ ጨዋታቸውን የሚያከናውኑ ይሆናል። ናኦሚ ግርማ በሪከርድ የዝውውር ዋጋ ወደ ቼልሲ ልታቀና ነው ተባለ። ከኢትዮጵያውያን ስደተኛ ወላጆች የተገኘችውና ለአሜሪካ ብሔራዊ ቡድን የምትጫወተው ናኦሚ ግርማ በሴቶች እግር ኳስ ሪከርድ በሆነ ዋጋ ቼልሲ ልትቀላቀል ስለመቃረቧ ተዘግቧል። ክለቧ ሳንዲያጎና ቼልሲ በተጫዋቿ ዝውውር ዙሪያ ከስምምነት ላይ የደረሱ ሲሆን፣ ናኦሚ በዚህ ዝውውር ላይ ከ1 ሚሊዮን ዳላር በላይ የካሳ ክፍያም እንደምታገኝ ተዘግቧል። የአርሰናል ተጫዋች ጉዳት ማስተናገዱ ተገለጸ። የሰሜን ለንደኑ ክለብ አርሰናል ወጣቱ የመስመር ተጫዋች የሆነው ሉዊስ ስኬሊ የጉልበት ጉዳት እንዳጋጠመው አሰልጣኙ ሚኬል አርቴታ ማረጋገጫ ሰጥቷል። ተጫዋቹ በአስተን ቪላው ጨዋታ ላይ ጉዳት እንዳጋጠመው የተገለጸ ሲሆን፣ ደህና እንደሚሆንና ነገር ግን የህመም ስሜት እንደተሰማውም አሰልጣኙ አክሎ ተናግሯል። የሳምንቱ የአውሮፓ ቻምፒየንስ ሊግ ምርጥ ተጫዋቾች ይፋ ተደርገዋል። የአውሮፓ ቻምፒየንስ ሊግ የሰባተኛ ሳምንት ጨዋታዎች ባለፉት 2 ቀናት ከተካሄዱ በኋላ የሳምንቱ ምርጥ አራት ተጫዋቾች የተመረጡ ሲሆን፣ ራፊኒያ ከባርሴሎና፣ ሁሊያን አልቫሬዝ ከአትሌቲኮ ደ ማድሪድ፣ ቪኒሺየስ ጁኒየር ከሪያል ማድሪድ እና ሉክ ዲዮንግ ከፒኤስቪ አይንድሆቨን በእጩነት የቀረቡ ተጫዋቾች ሆኗል። አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።